ሰላም እንዴት ናችሁ? እንግዲህ ቤተሰቦቻችን እንደምታዩት ቤተክርስቲያኑን ላነገሰው ሰው የሚቀርብ ምግብ እየተዘጋጀ ነው። በየቦታው እንደምታዩት ምግብ ነው የሚሸታችሁ። የምግብ ስራ ነው በየከነው እየተከናወነ ያለው። በዓሉን ላከበሩ ሰዎች እየተዘጋጀላቸው ነው። እንግዲህ ጎጃም ርሽርሹ ይህን ይመስላል። በአጠቃላይ ባህልና ትውፊታችን ያበላል፣ ያጠጣል፣ የተቸገሩትን ይረዳል። እንደዚህ በሽበሽ ያለ ነው እንደምታዩት ነው። እንግዲህ ከታች ጀምሮ ድግስ ነው ዛሬ ሙሉን ቤተክርስቲያኑን ለሚያከብር ሰው የተዘጋጀ ድግስ ነው። በየቦታው የምታዩት እጅግ በጣም ይለያል። በነገራችን ላይ ተመልከቱት። በየቦታው የወጥ መስራት ነው እየተከናወነ ያለው። እንደሚታያችሁ በየቦታው ነው እንግዲህ ሴቶቹ ወጥ ደው እየተሰራ ያለው። በዓሉን ላነገሰው ክብረ በዓሉን ላከበረው ሰው እየተዘጋጀለት ነው። ደስ ይላል በጣም በነገራችን ላይ አያችሁት አይደል? እንግዲህ እንደምታዩት ነው በየቦታው ድግስ ነው ያለው።
ሌማት ነው ያለው። ሁለት ነው።
አያችሁት አይደል? ላይ ድረስ በጣም በቆርቆሮ የተሰራ ነው። ቤተሰቦቻችን እንግዲህ ይህን ይመስላል። በጣም ሰፊ ነው። በነገራችን ላይ አንድ ቦታ የተገደበ አይደለም። እንደምታዩት በየአቅጣጫው የምግብ ዝግጅት ነው ያለው። በዓሉን ላከበረው ሰው፣ ለታደመው ሰው እየተዘጋጀ ነው። በጣም ሰፊ ነው። ቅርብ ቦታ አይደለም ያለው። እንግዲህ ይሄን ይመስላል የበዓሉ አጠቃላይ ክንውን ይሄን ይመስላል። በጣም ሩቅ ነው ጎጃም። እንደምታዩት ነው። በየቦታው የስጋና የወጥ መስራት ነው። እዚህ ጋር እንደምታዩት ደግሞ እናቶች ድግስ እየያዙ ነው። በቅርጫት ይዘዋል። ወንድማችን ይዘዋል። በማንቆርቆሪያ የሚቀዳ ጠላ ነው። ተመልከቱት እንግዲህ ተመልከቱት። በየቦታው ነው በቃ በየቦታው የወጥ መስራት የምግብ ዝግጅት ነው እየተካሄደ ያለው። በዓሉን ላከበረው ሰው፣ ለታዳሚው፣ ለእንግዶች እየተሰራ ያለ ነው። እዚህ ጋር አልጫ ወጥ እየተሰራ ነው። አያችሁት አይደለ? ማሳው ሁሉ በሙሉ የእንግዶች ዝግጅት እየተካሄደበት ነው። ማሳው በሙሉ ማለት ነው። ተመልከቱት። እንዴት ነው ማማ? ቆንጆ ነው፣ ቆንጆ ነው። ይሄ የሌማት ነው። አሃ። ሁሉም ሌማት ነው ወጥ የሚሰራው ሁሉ። ምን ያህል ይሆናል ሌማቱ? ብዙ ነው።
ቆጥረው ተፈጁትም።
ይሄ ወጡ ሁሉ የሌማት ነው እንዳለ። በጣም ሰፊ እኮ ነው።
አገር አገሩ ነው እንኳ።
አገር አገሩ ነው። ሁሉም አገር አለ ማለት ነው።
በየአገሩ ነው።
የየደብሩ እንዳለ።
የደብሩ የደብሩ ነው።
ምን ያህል ደብር ይሆናል? ብዙ ነው በጣም።
እንጃ እንግዲህ ስንት እንደሆነ
ቁጥሩ አይታወቅም። እንግዲህ ቤተሰቦቻችን አይኔን እየቦጠቦጠኝ ነው። የአካባቢው ደብር በሙሉ ነው እንግዲህ እንደዚህ እያከበረ ያለው። በየቦታው ስታዩት ሌማት ነው ያለው። እንደምታዩት ነው እንግዲህ ሌማቱን በጣም ሰፊ ነው፣ ሰፊ ነው በጣም እንደምታዩት። እዚህ ጋር የምታዩት እናቶች ወጥ እየሰሩ ነው። ለሌማት ወጥ እየሰሩ ነው። በየቦታው ወጥ መስራት አለ። ተመልከቱት እንግዲህ ጎጃም እንግዲህ ይህን ይመስላል። ባህላችን ትውፊታችን እጅግ በጣም ላቅ ያለ ነው፣ ርቅቅ ያለ ነው። በዚህ መንገድ ነው በዓልን የሚያከብሩት፣ በትንሽ ነገር አይደለም። በዓሉ ይህን ይመስላል። ተመልከቱት፣ በጣም ብዙ ነው። እዚህ ጋር ማብሰያ ነው እነስ መቀመጫ ነው፣ መቀመጫ። እንግዲህ ይሄ የምታዩት በሙሉ ሌማት ነው። በሌማት በሌማት ደብሩ በአጠቃላይ በምስራቅ ጎጃም ውስጥ በዋባል ወረዳ፣ አነደድ ወረዳ፣ በዚህ ዙሪያ ያሉ ወረዳዎች በሙሉ የሚያከብሩት ክብረ በዓል ነው። ይህን ይመስላል እንደምታዩት ነው። እንግዲህ ተመልከቱት። በጣም ትንሽ አይምሰላችሁ። እያያችሁ ነው አይደል? በጣም ሰፊ ነው። በጣም ሰፊ ነው። አያችሁት አይደል? የሰው ብዛት ሄዳችሁ አጨርሱትም። እውነት ለመናገር የሰው ብዛት ሄዳችሁ አጨርሱትም። በጣም ሰፊ ነው። የምታዩት ወዲያ ድረስ ሌማት ነው እየተዘረጋ ያለው ለበዓሉ የሚታደም ሰው ነው። እንግዲህ በከፊል እስቲ ላስጎብኛችሁ እስቲ። ጎጃም በአጠቃላይ ይሄን ይመስላል። ያው ማምረትም መስራትም ማብላትም ይወዳል ጎጃም። በዚህ መንገድ ነው እንግዲህ ሰዎችን የሚያስተናግደው። ርችርች ነው፣ የሚበላ ነገር የሚጠጣ ነገር አይቸግርም። ተመልከቱት፣ በጣም ደስ ይላል። እንግዲህ ስማ በለው በገጠራማው አካባቢ እየተንቀሳቀሰ እንዲህ ባህልና ትውፊታችንን በዚህ መንገድ ያስቃኛቸዋል። በጣም ሰፊ ነው። በዓሉ እየተከበረበት ያለው መንገድ በጣም ሩቅ ነው። እንግዲህ በጣም ደክሞኛል። ብዙ ብዙ ራሱ የሚያልቅ አይደለም። እንደምታዩት ነው። በየቦታው ገና ሰዎቹ አልገቡም። ባዶ ገና ሰው ያልገባበት አለ።
ሰው ያልገባበት አለ። ተመልከቱት። ይሄ ጨርቅ ጨርቅ እየዘረጉ እናቶች እያሰናዱ ያሉት ሌማቱ ገና ስላልገባ ነው። ሌማቱ ገና ስላልገባ ነው። አሁን ሰው ሲገዛ ሲገባ ሌማቱ ሲገባ እንደምታዩት ነው። እዛ ወጥ መስራት አለ፣ እዛ ጋር ድግስ ነው፣ እዛ ጋር ድግስ ነው። እመቤቴን በጣም ይለያል እኮ ሀገራችን በጣም ይለያል። አባባ ሰላም እንዴት ነዎት? ሰላም እንዴት ነዎት? ቆንጆ ነው በዓሉ።
በጣም እንጂ።
እንዴት እየተከበረ ነው? እስቲ የተወሰነ ነገር በሉ። ቅድም አግኝቼዎት ነበርና ያሉን ነገር የለም። አሁን ደግሞ እየዞርኩ ነበር። እንደሚታየው በጣም ሰፊ ነው። በየቦታው ወጥ መስራት አለ፣ ምግብ መበላት አለ። በጣም ብዙ ነገር ነው እየታየ ያለው። እስቲ ምንድን ነው አሁን በሌማት ነው ወይስ በምን መንገድ ነው እንደዚህ እየተስተናገዱ ያሉት?
በሌማት ነው።
ሌማት ነው።
አዎ።
የሀገሩ ሰው ነው ወይስ ከየአካባቢው የመጣው ነው?
መጀመሪያ የአካባቢው ሰው ነው።
የአካባቢ ሰው ነው መጀመሪያ። ምን ያህል ይሆናል ሌማቱ? ማለት ቁጥሩ በጣም ብዙ ነው። በጣም
ዛሬ እኮ እኛ ወደ 170 ምናምን ሳይሆን አይቀርም።
170 ሌማት፣ 170 ሌማት ነው አሁን በየቦታው እያበላ ያለው። ስለዚህ አሁን ይሄ ሰው ገና አልገባም ማለት ነው።
አልገባም።
ከሰዓት በኋላ ሲገባ ይሄ ይሞላል።
አዎ በደንብ አድርጎ።
በሬስ ምን ያህል ታርዶ ነው?
በዛሬው ዕለት ነው።
ዛሬም ትናንትና ምን ያህል በሬ ታረደ?
ከዚህ ቀደም እንኳን ወደ 10ሩ ነው ያረደው።
10 በሬ ታርዷል ከዚህ በፊት ትናንትና። ዛሬም በርካታ ሰንጋዎች፣ በጎችም ነበሩ።
በጣም እንጂ ይሄ ባርዛፍ ሁሉ በሬ ነው።
ስለዚህ ይሄ አጠቃላይ አሁን የምናየው በየቦታው ሌማት እየተዘጋጀለት ሰው እንግዲህ ከሰዓት በኋላ እየገባ መብል መጠጥ ነው ከዚህ በኋላ። እንኳን ደስ አላችሁ። በጣም ነው ደስ የሚለው። ምናልባት የሚያስተላልፉት መልእክት ካለ አስተላልፉ።
በኋላ ነው አሁን።
አሁን አዎ።
ደስታውን ነው። አዎ በጣም ነው እኛ ደስ ብሎን ተረክበን ከወገናችን ጋር ያሰብነው ሞልቶልን በዛሬው ዕለት ደስ ብሎናል። በጣም ደስ ብሎናል። በደንብ አድርጎ መጀመሪያ መከራ መታ ነው ተቃጠለ። ከዛም በኋላ ብንጀምረው ወገን ይኸው 4-5 ዓመት ተሳትፎ ደስ ብሎናል።
አዎ ተሰርቶ አለቀ። ደስታውን ደግሞ የአካባቢው ማህበረሰብ እጅግ በጣም እንደዚህ እንግዲህ በጣም ብዛት ያለው ህዝብ ነው የተሰበሰበው። በዚህ መንገድ ነው እያከበሩት ያለውና ለሚመለከተው ለሚያየው ሰው በጣም ህልም ነው የሚመስለው። እውነት በጣም ጥንፍ የለውም። በጣም ብዙ ነው።
በጣም ደስ ብሎናል።
ደስ ብሏቸዋል። እንኳን ደስ አላችሁ። እንግዲህ ምናልባት የሚያስተላልፉት መልእክት ሌሎችም ካሉ እስከምንሄድ ድረስ አብረን አለን፣ ቢነግሩን አለው ማስተላለፍ ይችላሉ።
እሺ፣ እናንቀሳቀሳለን። እሺ።
እሺ፣ ጎጃም ይሄን ይመስላል። በነገራችን ላይ በደስታም በመከራም ጎጃም ላይ ይታወቃል። ህዝቡ አንድ ላይ ተባብሮ የሚሰራ ህዝብ ነው። እንደምታዩት ነው እንግዲህ ደስታው ደግሞ በዚህ ልክ ነው። ልኩ ልክ የለውም ራሱ ደስታው ራሱ። እየተንቀሳቀስኩ ብዙ ነገሮችን ለማሳየት ሞክሬያለሁ። በጣም በጣም ሰፊ ነው። እውነት ለመናገር እንደ አይነት ነገር ላይ ታድሜ አላቅም። በጣም እንደዚህ አይነት ሰፊ የሆነ እንደ አይነት ደስ የሚል ፕሮግራም ላይ ታድሜ አላቅም። እንደምታዩት ነው። በጣም ሰፊ ፕሮግራም ነው። በጣም ሰፊ ፕሮግራም ነው። በየቦታው ነጠላ እየዘረጉ ያሉት ሌማት የሚያበሉት ሰዎች ናቸው። እንደምታዩት እዚህ ጋርም ሌማት የሚያበሉ ሰዎች ናቸው። እንግዲህ ሰዎች እስከሚመጡ ድረስ ጠላውን ፀሐይ እንዳይመተው ወንድማችን ጠላውን ፀሐይ እንዳይመተው ነው። ሌማቱ እስከሚገባ ነው። መቼ ነው የሚገባው? አሁን ከሰዓት በኋላ ሰው ይገባል።
ኧረ አሁን ሊገባ ነው።
ይገባል አሁን። እንግዲህ እንደምታዩት ነው። በየአቅጣጫው ሌማቱ ሰው እስከሚገባለት ድረስ እየተሰናዳ ነው። እንደምታዩት መቀመጫ ነው። እዚህ ጋር ቅጠል ተጠቅሎ ነው። እዚህ ድግሱ አለ። እዚህ ጋር ደግሞ ቅጠል ተጥሎ ሰዎችን እየጠበቁ ነው እንግዶቻቸው። ይሄን ይመስላል። እጅግ በጣም ይለያል። ቤተሰቦቻችን ይለያል ስላችሁ በምክንያት ነው። ይለያል ስላችሁ በምክንያት ነው። ተመልከቱት። አዎ ይሄ እንጨት እንጨት እየተጋደመ ያለው ሌማት ነው። በዛ ላይ ደግሞ እንግዲህ ወጡ ትንሽ አይን ያቃጥላል፣ ስታልፉ ያቃጥላል። አያችሁት? ያው በየቦታው እንግዲህ ወጥ ነው እየተሰራ ያለው፣ ወጥ ነው እየተሰራ ያለው። ተመልከቱት። አዎ አይን ስለሚያቃጥል ትንሽ ትንሽ ያስቸግራል። ተመልከቱት። ጠላ ነው፣ ጠላ እንጀራ ነው።
እንጀራ።
አይዞን አይዞን። ይሄው እንደምታዩት እንግዲህ እናቶች ወጥ እየሰሩ ነው። በየቦታው ወጥ እየሰሩ ነው። ተመልከቱት። ይለያል ነው የምላችሁ። የእውነት እጅግ በጣም ነው የሚለየው። በጣም ይለያል። ይለያል። አያችሁት? በጣም ነው ደስ የሚለው። እዚህ ላይ ደግሞ የስጋ መዘልዘል ነው እየተከናወነ ያለው። ስጋ እየተዘለዘለ ነው። በጣም በህብረት ነው እየዘለዘሉ ያሉት። እንዴት ናቸው? ሰላም እንዴት ነው? ስጋው እየተዘለዘለ ነው። የምንድን ነው የሚዘለዘለው አሁን?
ለምትር።
ለምትር፣ ለወጥ።
አዎ።
ይሄ ለወጥ ነው እየተዘለዘለ ያለው። እንደምታዩት እንግዲህ በጣም በሰፊው ነው የተያዘው። አያችሁት አይደል? አያችሁት እንግዲህ ጎጃም ይህን ይመስላል። በነገራችን ላይ ማምረትም ማረስም ማብላትም ይችላል ጎጃም። አያችሁት እንግዲህ በዚህ ልክ ነው እየሰሩ ለበዓሉ ዝግጅት እየተዘጋጀ ያለው። እህቶቻችን፣ ወንድሞቻችን፣ አባቶቻችን አሉ። ምናልባት ቤተክርስቲያኑ ይሄ ነው እንግዲህ ዛሬ የተመረቀው ቤተክርስቲያን በጣም ደስ ይላል። በነገራችን ላይ እንግዲህ እየተንቀሳቀስኩኝ በየቦታው ሁሉንም ላሳያችሁ እሞክራለሁ። በጣም ሰፊ ስለሆነ አዳጋች ነው። በጣም ሰፊ ነው። አጎዛ ይመጣል፣ ከማዶ ወጥ ይመጣል። ተመልከቱት፣ በጣም ነው የሚለየው። በዝ ነው አያችኋቸው አይደል? ይሄ ደግሞ እንግዲህ መቀመጫ አጎዛ ተሸክሞ ነው። አያችኋቸው፣ አጎዛ ተሸክሞ ነው።
የትኛው ነው?
እዛ ጋር ናቸው አለ።
እሺ ግባ።
አይ አልጨረስኩም፣ ግን በጣም ነው የሚያምረው። እመቤቴን እንዲህ አይነት ነገር አይቼ አላውቅም። በጣም እኮ መድራ እንትን የለውም እኮ በቃ ዙሪያውን ማለት ነው።
አዎ።
በጣም ይለያል። አስጠጋኝ። እሺ ደስ ይለኛል። በስመ አብ። በጣም ይለያል። በጣም ነው የሚለየው። ውጭ ብትየው በጣም ነው የሚለየው። በእውነት ሰው ገና አልገባም። እንግዲህ ሰው ሲገባበት ደግሞ በሙሉ ምን ሊመስል እንደሚችል አስበው።